ሰላም ጤና ይስጥልኝ ውድ የዴቪቱ ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ያለምንም የሙዚቃ እውቀት ችሎታና ልምድ ሳይኖራችሁ እንዴት የራሳችሁን ሙዚቃ መስራት እንደምትችሉ አሳያችኋለሁ። Suno AI የተሰኘ application ን በመጠቀም ስልካችሁን ወይም ደግሞ ኮምፒውተር በመጠቀም ብቻ እንዴት ሙዚቃ፣ brand new ሙዚቃ፣ አዲስ ሙዚቃ፣ የራሳችሁ የሆነ ሙዚቃ መስራት እንደምትችሉ አሳያችኋለሁ። የሰራችሁትን ሙዚቃ በቀጥታ ወደ YouTube ቻናላችሁ መጫን ትችላላችሁ። ለዩቲዩብ ቪዲዮ background ሙዚቃ መጠቀም ትችላላችሁ። ለፈለጋችሁት ዓላማ መጠቀም ትችላላችሁ። ስለዚህ እንዴት የራሳችሁን ሙዚቃ መስራት እንደምትችሉ በዚህ ቪዲዮ እናያለን ማለት ነው። በቀጥታ ቪዲዮን like እያደረጋችሁ ጀምሩት። ለዩቲዩብ ቻናል ዴብቲዩብ አዲስ የሆናችሁ ከታች subscribe ምልክቱ ላይ በመጫን ዩቲዩብ channel subscribe አድርጉ። እንዲሁም ደግሞ የደወል ምልክቱ ላይ በመጫን በየጊዜው ቪዲዮዎችን ስለቅ notification እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ሀሳብ አስተያየቶቻችሁን እንዲሁም ደግሞ ያላችሁን ጥያቄ comment ላይ አስፍሩልኝ። አመሰግናለሁ። በቀጥታ ወደ ኮምፒውተር ሄድና እንዴት ሙዚቃ መስራት እንደምንችል አሳያችኋለሁ። እሺ፣ አሁን በቀጥታ ወደ Google Chrome ሄድና ኮምፒውተር ላይ Google Chrome እንከፍታለሁ። ከዛ በቀጥታ እንደምታዩት Suno AI ብዬ search አደርገዋለሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት የመጀመሪያው link ላይ Suno AI የሚለው ላይ ሄጄ እጫናለሁ ማለት ነው። ከፍተዋለሁ። እሺ፣ እንደምታዩት እንግዲህ Suno AI ለመጀመሪያ ጊዜ ስትከፍቱት በዚህ መልኩ ይመጣላችኋል ማለት ነው። ወደ ታች ትሄዱና እዚህ ጋር እንደምታዩት download on Android የሚል ነገር አለ፣ download on iOS የሚል ነገር አለ። ስለዚህ ይህንን Suno AI የተሰኘውን application እና ሶፍትዌር ኮምፒውተር ላይም እንዲሁም ደግሞ ስልክ ላይ መጠቀም ትችላላችሁ ማለት ነው። በቀጥታ ስልካችሁ መጠቀም ከፈለጋችሁ Play Store ላይ ወይም App Store ላይ በመሄድ application ኑን download አድርጋችሁ መጠቀም ትችላላችሁ። ኮምፒውተር ላይ ከሆነ የምትጠቀሙት ደግሞ እንደዚሁ ጎግል ላይ በመምጣት Suno AI ብሎ በመጻፍ እዛው website ኡ ላይ መጠቀም እንችላለን ማለት ነው። እሺ፣ አሁን ይህንን ሶፍትዌር ለመጠቀም መጀመሪያ sign up ማድረግ ይኖርብናል ማለት ነው። እዚህ ጋር እንግዲህ እንደምታዩት sign up ታደርጋላችሁ። ከዚህ በፊት ግን Suno AI ን ተጠቅማችሁ የምታውቁ ሰዎች ካላችሁ በቀጥታ sign in ማድረግ ትችላላችሁ ማለት ነው። ለዚህ ሶፍትዌር ወይም ደግሞ application ግን አዲስ የሆናችሁ ካላችሁ sign up የሚለው ላይ በመጫን በዚህ መልኩ ሲመጣላችሁ ወይ Google account ኣችሁን በመጠቀም፣ የ Microsoft account ኣችሁን በመጠቀም፣ የ Apple ID ያችሁን ወይም ደግሞ account ኣችሁን በመጠቀም እንዲሁም ደግሞ ላይ እንደምታዩት ስልክ ቁጥራችሁን በመጠቀም account መክፈት ትችላላችሁ ማለት ነው። እኔ ግን ዛሬ የማሳያችሁ የ Google account ን በመጠቀም ነው የሚሆነው ማለት ነው። ስለዚህ ጎግል የሚለው ላይ እጫናለው። እንደምታዩት በዚህ መንገድ ያመጣልኛልና Google account ኤ እንድጠቀም እየጠየቀኝ ነው። ስለዚህ Google account ኤ ላይ እጫናለው ማለት ነው። ከዛ በቀጥታ continue እለዋለሁ። እዚህ ጋር እንደምታዩት እንግዲህ የ username አስገባለታለሁ፣ የልጆች እለዋለሁ። እዚህ ጋር እዛ እዚህ ጋር መጥቼ ዴቭ እለዋለሁ እና next እለዋለሁ ማለት ነው። አያችሁት፣ birthday ወይም ደግሞ የልደት ቀናችሁን እንድታስገቡ ይጠይቃችኋል። አስፈላጊ አይደለም። እነዚህንም ለጊዜው አንመርጣቸውም፣ skip እንላለን። በዚህ መንገድም ሲመጣላችሁ አሁን skip ታደርጉታላችሁ ማለት ነው። ስለዚህ አሁን በቀጥታ Suno AI የተሰኘው በቀላሉ ሙዚቃ መስራት የምንችልበት application ወይም ሶፍትዌር ላይ ነን ያለነው ማለት ነው። በየቀኑ 100 credit ይሰጣችኋል። ይህንን credit በመጠቀም በየቀኑ 10 10 ነፃ ሙዚቃዎችን መስራት ትችላላችሁ ማለት ነው። በየቀኑ 10 ሙዚቃዎችን በነፃ መስራት ትችላላችሁ ማለት ነው፣ ያለምንም ክፍያ ማለት ነው። እዚህ ጋር እንደምታዩት custom የሚለው ነገር አለ። Custom የሚለው ላይ እንደዚህ እናበረዋለን፣ ከፍተዋለን ማለት ነው። Custom የሚለው ላይ ስትከፍቱ ታያችሁት እዚህ ጋር lyrics የሚል ነገር አለ። እዚህ ጋር እንደምታዩት የመጀመሪያው box ላይ ለሙዚቃ ያዘጋጃችሁትን ግጥም ወይም ደግሞ lyrics የምታስቀምጡበት ነው ማለት ነው። በቀጥታ እዚህ ጋር ግጥማችሁን በማስቀመጥ ከዛ ደግሞ እዚህ ጋር ምን አይነት ሙዚቃ እንደምትፈልጉ እዚህ ጋር ታስገባላችሁ። ከዛ ለሙዚቃው ለምትሰሩት ሙዚቃ ርዕስ እዚህ ጋር እናስገባለን። ከዛ create የሚለው ላይ ስንጫን በቀጥታ ምን ያደርጋል ማለት ነው፣ ሙዚቃውን በተወሰኑ ሰከንዶች ውስጥ ይሰራልናል ማለት ነው። ወደ ዋናው ከመሄዴ በፊት ወይም ደግሞ ሙዚቃውን ወደ መስራቱ ከመሄዴ በፊት ግን እዚህ ጋር ላሳያችሁ የምፈልገው ምንድን ነው፣ በሙዚቃ መሳሪያ የተቀነባበረ ሙዚቃ ብቻ ለመስራት ከፈለጋችሁ አያችሁ እዚህ ጋር instrument የሚለውን on ታደርጉታላችሁ። ከዛ የምትፈልጉትን አይነት Style እዚህ ጋር ለምሳሌ ረጌ ከሆነ reggae like እንደዚህ ታስገቡታላችሁ። Upbeat ምናምን እያላችሁ የሙዚቃ style ትሰጡታላችሁ። በዚህ መሰረት ሶፍትዌሩ በመሳሪያዎች የተቀነባበረ ሙዚቃ ብቻ ይሰራላችኋል። እኛ በተለምዶ classical የምንላቸው ማለት ነው፣ ከአርቲስቱ ውጭ ያሉ ግን በሙዚቃ የተቀነባበሩ ሙዚቃን ወይም ደግሞ classical ኦችን ይሰራላችኋል ማለት ነው። ነገር ግን እኛ ዛሬ መስራት የምንፈልገው ምንድን ነው? ሙዚቃ ነው። ትክክለኛ ሙዚቃ ስለሆነ ይሄኛውን off እናደርገዋለን ማለት ነው። እዚህ እኔ ዛሬ ሙዚቃ ልሰራበት ያዘጋጀሁት ግጥም አለኝ። እንደምታዩት እዚህ ጋር ስለ አድዋ ነው። ትናንት የአድዋ 129ኛው የአድዋ ድል በዓልን አክብረናል እና ከዛ ጋር ተያይዞ ግጥም ኦንላይን ላይ ፈልጌ ያገኘው፣ ከዛም ደግሞ የተወሰኑ ስንኞችን በራሴ የጨመርኩበትና ይሄንን ዛሬ ይሄንን ግጥም እንዴት ወደ ሙዚቃ ወይም ደግሞ ይሄንን ስንኝ እንዴት ወደ ሙዚቃ እንደምቀይር ነው ማሳያችሁ ማለት ነው። በቀጥታ ያዘጋጀሁትን ግጥም እንደምታዩት ኮፒ አደርግና አመጣዋለሁ ማለት ነው እዚህ ጋር እና paste አደርገዋለሁ። እንደምታዩት አያችሁት፣ paste አደረግኩት ማለት ነው። ስለዚህ ከዛ ለምሳሌ እዚህ ጋር style of music የሚል ነገር አለ። ከፈለጋችሁ የተለያየ ነገር መጻፍ ትችላላችሁ። Ethiopian style፣ energetic፣ hip hop፣ Afrobeat እያላችሁ መጻፍ ትችላላችሁ። እኔ ግን እስኪ ለዚህ ለ battle ወይም ደግሞ ለአድዋ ይሆናል ብዬ ያዘጋጀሁት ነገር አለ እና እሱን እንደዚሁ ኮፒ አድርጌ አምጥቼ paste አድርገዋለሁ እዚህ ጋር ማለት ነው። እንደምታዩት paste አድርጌዋለሁ። ከዛ ርዕስ ነው፣ የሙዚቃው ርዕስ ነው። እኔ የሙዚቃውን ርዕስ ለምሳሌ ያልኩት የአድዋ ድልና ጀግኖች የሚል ነው። በቀጥታ ምንድን ነው ኮፒ አደርገዋለሁ። ከዛ paste አድርገዋለሁ ማለት ነው። እንደምታዩት የመጀመሪያው box ላይ፣ የመጀመሪያው እዚህ ሳጥን ላይ የሙዚቃ ግጥማችሁን ታስቀምጣላችሁ። የሚቀጥለው ላይ እዚህ ጋር የምትፈልጉትን የሙዚቃ አይነት እዚህ ጋር ታስገባላችሁ። ሶስተኛው ላይ የሙዚቃውን ርዕስ ታስገባላችሁ። ከዛ በቀጥታ እዚህ ጋር create የሚለው ላይ መጫን ብቻ ነው። እንደምታዩት እንግዲህ እዚህ ጋር create የሚለው ላይ ተጭኛለሁና ሙዚቃውን እንደምታዩት እየሰራልኝ ነው ማለት ነው። አንድ ደቂቃ ራሱ አይወስድበትም ይህንን ሙዚቃ ለመስራት። እንደምታዩት የመጀመሪያውን ሙዚቃ ሰርቶ ጨርሷል። አንዴ create ስትሉት ሁለት ሙዚቃዎችን ነው ሰርቶ የሚያሳያችሁ እንደ sample። ደስ ያላችሁ መጠቀም ትችላላችሁ። ለምሳሌ የመጀመሪያው ሙዚቃ እንክፈትና እንስማው።
በሰራው ወጀፎ ባመጣው እርሳስ።
Okay፣ የመጀመሪያውን ሙዚቃ እንደሰማችሁት ነው። ብዙ ደስ አይልም። የሚቀጥለውን እስኪ እንስማው። ይሄም ብዙ ደስ አይልም። የሰጠው ታያችሁ እዚህ ላይ የምጽፉለት የ style of music የሚለው የምጽፉለት ይወስነዋል። እንደምታዩት እኔ እዚህ ጋር የጻፍኩት ነገር አለ፣ ስለ አድዋ፣ ስለ ጦርነት ምናምን ስለሆነ የተለያዩ ኦርኬስትራዎችን፣ የተለያዩ ነገሮችን እንዲጠቀም አዝዤዋለሁ። ግን simple የሆነ ነገር ለምሳሌ እንስጠው። Ethiopian style እለዋለሁ። ከዛ ደግሞ upbeat እለዋለሁ። Energetic ብዬ ጽፍለታለሁ። ከዛ ከፈለኩም Afrobeat የሚል ነገር እጨምርበታለሁ። አያችሁት? ከዛ እንደዚህ እነዚህን ከቀየርኩለት በኋላ እንደገና create እለዋለሁ ማለት ነው። እንደምታዩት እንግዲህ ሌሎች ሁለት አዲስ ሙዚቃዎችን እየሰራልኝ ይገኛል። እንደምታዩት የአንበሳ አርማ ነው የሚያደርግበት። Already ስለምን እንደሆነ ገብቶታል እና ያችሁት እዚህ ጋር የሚያስቀምጠው የአንበሳ profile ነው። የመጀመሪያውን ሙዚቃ፣ ሁለቱን ሙዚቃዎች ሰርቶ ጨርሷል እንደምታዩት። ስለዚህ እስኪ እንክፈትና እንስማቸው። አጀማመሩ ምናምን በጣም ደስ ይላል intro።
ሀገራችን ትደሰተች በጉር ብልጽግና የመት ምስክር ለኢትዮጵያ ሕዝብ ታላቅ ክብር በስራው እጀ ፍርዱን ውርሳስ።
Okay፣ እንደምታዩት በዚህ መንገድ ሰርቶታል። እስኪ ሁለተኛው እናድምጠው።
አድዋ፣ አድዋ፣ አድዋችን ተገሰተች የትግልና የእምነት ምስክር የኢትዮጵያ ሕዝብ ታላቅ በሰራዊት ባለተውርሳስ።
Okay፣ እንደምታዩት እንግዲህ በዚህ መንገድ ነው ሙዚቃዎችን መስራት የምትችሉ። እንግዲህ እንደምታዩት እዚህ ጋር አያችሁት፣ እያንዳንዱ የሚሰራልን ሙዚቃዎች 4 ደቂቃ ርዝማኔ ይኖራቸዋል ማለት ነው። እስከ 4 ደቂቃ ድረስ ሙዚቃዎችን ይሰራልናል። መጨረሻ ላይ ማሳየት ያለብኝ ነገር ቢኖር እንዴት እንደዚህ የሰራችኋቸው ሙዚቃዎች download ማድረግ እንደምትችሉ ነው። በቃ እነዚህ ሙዚቃዎች ሙሉ በሙሉ የእናንተ ናቸው። በተለይም ደግሞ pro version ኑ ኑሯችሁ የሰራችኋቸው ሙዚቃዎች በሙሉ ሙሉ በሙሉ ከ copyright ነፃ ናቸው፣ የእናንተ ናቸው ማለት ነው። በፈለጋችሁት ጊዜ download ማድረግ ትችላላችሁ። ለምሳሌ እኔ ይሄንን download ማድረግ ብፈልግ እዚህ ጋር እመጣና እጫናለሁ ማለት ነው። ከዛ በቀጥታ እዚህ ጋር አያችሁት download የሚል ነገር ላይ ስጫን በ MP3፣ በ WAV እንዲሁም ደግሞ በቪዲዮም download ላርግ ወይ ይለኛል፣ ይጠይቀኛል። እኔ ለምሳሌ MP3 የሚለው ላይ ወይም ደግሞ WAV የሚለው ላይ ብመርጥለት download ስለው በቀጥታ ምን ያደርግልኛል ማለት ነው? Download ያደርግልኛል። አያችሁት እዚህ ጋር download ሆኗል ማለት ነው። ስለዚህ ይህን ለምሳሌ ባጫውትላችሁ እንደምታዩት ወደ 4 ደቂቃ ነው። በዚህ መንገድ በቀጥታ የራሳችሁን ጽሁፍ በማዘጋጀት፣ የሙዚቃ style ኡን በመምረጥ እና የሙዚቃ ርዕስ በመስጠት በቀጥታ የራሳችሁን ሙዚቃ መስራት ትችላላችሁ ማለት ነው። ከዚህ በፊት የሰራኋቸውን ይህንኑ ራሱን ሶፍትዌር በመጠቀም የሰራኋቸውን እኔ መዝሙሮች ላሰማችሁ እና ይህንንም ቪዲዮ ክሊፑንም የሰራሁላቸው AI ን በመጠቀም ነው። በሚቀጥለው ቪዲዮ ደግሞ እንደዚህ ዛሬ ለሰራነው ሙዚቃ እንዴት ቪዲዮ ክሊፕ እንደምንሰራ አሳያችኋለሁ ማለት ነው። እስኪ አሁን ላሰማችሁ በትንሹ።
አንበሳ፣ አንበሳ፣ ጠንካራና ደፋር፣ አንድ ወርቅ የሚያንጸባርቅ፣ በጫካ ውስጥ እሱ በጣም ትልቅ ነው። አንበሳ የአራዊት ሁሉ ንጉሥ ነው። ሮር ሮር ሮር፣ አንበሳ እዚህ አለ። ኃያልና ደፋር፣ በጭራሽ የማይፈራ። ጮኸ ጮኸ፣ ገምቶ ስሙት፣ ከሁሉም የላቀ እንስሳ ነው።
እንግዲህ እንደሰማችሁት ነው ማለት ነው። ከዚህ በፊት ከሰሯቸው ስራዎች ውስጥ አንዱ ይሄ ነው። ራሱ Suno AI የተሰኘውን ሶፍትዌር በመጠቀም ማለት ነው። ሙሉ ቪዲዮውን ማየት ከፈለጋችሁ እዚህ ጋር የልጆች ጊዜ የሚለው YouTube channel ሄዳችሁ ጥራታቸውን እዛ ላይ ማየት ትችላላችሁ። ሌላኛውን ደግሞ ለምሳሌ ላሳያችሁ።
ትሆናለች ዘወትር ጠዋት በፈገግታ
ሌላኛው ስራ ደግሞ ፀሐይና ዝናብ የሚለው ይሄኛው ነው። በጣም ወደዋለሁ።
ዘወትር በጠዋት በፈገግታ ትወጣለች። አበቦች ያብባሉ፣ ወፎች ሁሉም ይዘምራሉ። ልጆች በአካባቢያቸው ፀሐይን ይሞቃሉ። የፀሐይ ብርሃን ደስታን ያመጣል። ፀሐይና ዝናብ በቡድን ሆነው ይሰራሉ። መልካም ምድርን ያስውባሉ፣ ያስጌጣሉ። ደስተኛ ፀሐይ እና ዝናባማ ደመና ይሰጡናል ሙቀትና ቅዝቃዜ ተራ በተራ። ፀሐይ ካልወጣች ውሃ ይጠማሉ አትክልቶች።
እንግዲህ እንደምታዩት ነው፣ እጅግ በጣም ጥራት ባለው ሁኔታ የተሰሩ ናቸው ማለት ነው። እነዚህን ሙዚቃዎች የሰሯቸው Suno AI ን በመጠቀም ነው። ከዛ የቪዲዮ ክሊፑ እንደምታዩት ደግሞ አኒሜሽኑን ሌላ የ AI software በመጠቀም ነው። ስለዚህ የሚቀጥለው ቪዲዮ እንዴት ስለምትሰሯቸው ሙዚቃዎች ቪዲዮዎችን መስራት እንደምትችሉ አሳያችኋለሁ ማለት ነው። ትንሽ እዚህ ላሰማችሁ አሁንም።
ይደረቃሉ፣ አበቦችም ይጠወልጋሉ። ስለዚህ ሁላችሁም ዘምሩ፣ ዝናቡ መጣ በሉ። ዝናቡ መጣ ተቆጣ፣ ዝናቡ ጣለ አንጠባጠበ።
በጣም ደስ የሚል ነው።
ፀሐይ ካልወጣች ሙቀት የለም፣ ይበርደናል፣ ይቀዘቅዘናል። ስለዚህ ሁላችሁም ዘምሩ፣ ዝናቡ መጣ በሉ። ዝናቡ መጣ ተቆጣ፣ ዝናቡ ጣለ አንጠባጠበ።
ልክ እንደዚህ ነው ማለት ነው። ሌላም አለ ተጨማሪ፣ ያው ቪዲዮ ይረዝማል ነው እንጂ ሌሎች ደግሞ በጣም ብዙ፣ ለምሳሌ ጤና ይስጥልኝ የሚል እንደዚሁ ሌላ ጤና ይስጥልኝ የሚል አለ። እዚህ ጋር ለምሳሌ ላሰማችሁ።
ጤና ይስጥልኝ፣ እንዴት ናችሁ? ጥሩ ጤንነት እመኛለሁ ለሁላችሁ። ሳቁና ፈገግ በሉ፣ ተጫወቱ በየቀኑ፣ ጤናማ እና ደስተኛ ልጆች እንድትሆኑ።
ሌላኛውም እንደዚሁ አያችሁት፣ ዳኒ ዲናና ዝሆኑ የሚል እንደዚሁ ሌላ ስራ ሰርቻለሁ።
አንድ ላይ ሆነው ይስቃሉ። ኦ እንዴት አስደሳች ነገር ነው! ስለዚህ ዝሆንን ካያችሁ ተዝናኑ እንጂ እንዳትፈሩ።
ልክ እንደዚህ አይነት በጣም ጥራት ያላቸውን ሙዚቃዎች፣ መዝሙሮች መስራት ትችላላችሁ ማለት ነው። ግን ዛሬ ይዤ የቀረብኩት እዚህ ጋር ያለው መዝሙር፣ I mean የመዝሙር ግጥም ይህን እንደዚህ አይነት ነገሮችን ሊሰራ አላስቻለኝም ማለት ነው። ምክንያቱም እንዳልኳችሁ አያችሁ ስርዓተ ነጥቦችን ምናምን መጠቀም አለብኝ ግጥሞቹ ላይ እና በዛ ምክንያት ይመስለኛል። ነገር ግን ለምሳሌ ከዚህ አሁን ያሰማኋቸውን መዝሙሮች አያችሁት። እዚህ ጋር ለምሳሌ ብልጧ ጦጢት የሚል ሰርቻለሁ። በተጨማሪም ደግሞ ጤና ይስጥልኝ አያችሁት፣ ቅድም ያያችሁት ማለት ነው። ጤና ይስጥልኝ የሚል ሰርቻለሁ። እዚህ ጋር እንደምታዩት ወደኋላ በመልሳችሁ የዝሆኑ ማለት ነው። አያችሁት፣ የዝሆኑ፣ ስለ ዝሆኑ የሰራሁት እዚህ ጋር አለ ማለት ነው። እንደገና ስለ አንበሳ፣ አንበሳ የሚለው ማለት ነው። አያችሁት፣ ዳኒ ኪያ and the elephant የሚል እዚህ ጋር ማለት ነው የሰራኋቸው ነገሮች አሉና ልክ በሙሉ ቅድም የሰራኋቸው አሁን ያሳየኋችሁ እነዚህ መዝሙሮች በሙሉ ይሄንን Suno AI ን በመጠቀም የሰራኋቸው ናቸው ማለት ነው። እናንተም ደግሞ እንደዚህ ቀለል ያሉ ግጥሞችን በመጠቀም የራሳችሁን ሙዚቃ መስራት ትችላላችሁ። አመሰግናለሁ። ከሞላ ጎደል ይሄ ነው እንግዲህ። ያልጠቀስኳቸው ነገሮች ሊኖሩ ይችላሉ። ነገር ግን በሌላ ቪዲዮ Suno AI ን በደንብ እያንዳንዱን detail የሚያሳይ ቪዲዮ እሰራላችኋለሁ። ለዛሬ ግን ይህን ይመስላል። ውድ ቤተሰቦቼ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስል ነበር። እንደወደዳችሁ ተስፋ አድርጋለሁ። በዛሬ ቪዲዮ እጅግ በጣም እንደተጠቀማችሁ ተስፋ አድርጋለሁ። ስለዚህ ባሳየኋችሁ መሰረት Suno AI የተሰኘውን ምርጥ application በመጠቀም ሙዚቃዎችን እየሰራችሁ ወደ ዩቲዩብ ቻናላችሁ እየጫናችሁ እንዲሁም ደግሞ ለዩቲዩብ ቪዲዮ background ሙዚቃ በመጠቀም ለተለያዩ ዓላማዎች በመጠቀም እንደምትጠቀሙበት ተስፋ አደርጋለሁ። ዩቲዩብ ነበርኩኝ። ስለነበረን ቆይታ አመሰግናለሁ። ቻው።